ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ አውሎ ሚዲያ ነው። ፕሮግራማችን ደግሞ ፍሬ ከናፍር ነው። ዛሬ ውይይት የምናደርገው ሀገር ተክለብርሃንና እኔ በቃሉ አለምራው ነን። የዛሬው ውይይታችን በትላንትናው ዕለት የሕዝብ ተወካዮች ምክር ቤት 40 የፌዴራልና 50 የመጀመሪያ ደረጃ ፍርድ ቤት ዳኞችን ሹመት አድርጓል። ይህን የዳኞቹ ሹመት መነሻ በማድረግ በአጠቃላይ የፍትህ ስርዓታችን ላይ ያሉ ችግሮችና በእነዚህ ዳኞች ላይስ ምን አይነት ተስፋ መጣል ይቻላል የሚለውን ልናነሳ ወደናል። እንግዲህ ሀገር ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ የመጀመሪያዎቹ ዳኞች ተሿሚዎች በማለት በብዛት በቁጥራቸው ልንገልጻቸው እንችላለን። ወይዘሮ መዓዛ አሸናፊ የከፍተኛ ፍርድ ቤት ፕሬዚዳንት ከሆኑ በኋላም በእሳቸው አቅራቢነት የተሾሙ እነዚህ 40 የፌዴራል ዳኞች እና 50 የመጀመሪያ ደረጃ ፍርድ ቤት ዳኞች ናቸው። በአጠቃላይ 90 ዳኞች ተሹመዋል። ይህ የቀረበበት አንዱ ምክንያት የቁጥራቸው መብዛት ተከትሎ የፍትህ ስርዓቱን ለማሻሻልና የቀጠሮ ጊዜዎችን ለማሳጠር ያመች ዘንድ አንድ ዳኛ ብዙ ፋይል ከሚይዝ አጠር አጠር ያለ ፋይል ይዞ በጥራት የፍትህ ስርዓቱን ማቀላጠፍ ይቻላል የሚል ሀሳብ ተሰንዝሮ ነበረ። እነዚህ የፌዴራልና 50 የመጀመሪያ ደረጃ ዳኞች በመጀመሪያ እንኳን ለመሾም አበቃችሁ ነው የምንላቸው። ታላቅ አገራዊ ኃላፊነት የሚጣልባቸው ናቸው። ይህን ሕግን የመተርጎም እና የመወሰን ስልጣን ሲሰጣቸው በአጠቃላይ የሀገሪቱ የፍትህ ጉዳይ እነሱን የሚመለከት ይሆናል ማለት ነው። ከሌሎች ከፖሊስ፣ ከጸጥታ ኃይሉና ከሌሎች አንጻር ከዚህ በፊት የነበረውን የፍትህ ስርዓት ስናነሳ፣ የፍርድ ቤት ዳኝነት ስናነሳ ምንም ሰዎች በግለሰብ ደረጃ ጥሩ ዳኞች ሊኖሩ ይችላሉ እንጂ ይህ ነው የሚባል ዳኝነት ያልነበረበት ነው። በተለይም በኢህአዴግ ጊዜ አስቸጋሪ የዳኝነት ስርዓት የነበረው ቀን ሲነግድ ውሎ ከዛ ማታ ሲነግድ ውሎ ማታ ከባለስልጣኖች ጋር ሲጠጣ ቆይቶ መጥቶ ዳኝነቱ ላይ ቁጭ ብሎ ማታ ሲያወራ የነበረውን ለተከሳሽ የሚነግር ዳኛ ነበረ። እኔ ብዙ አጋጣሚዎችን አይቻለሁ። የችሎት ዜናዎች ላይ የሰው ልጅ ብልቴን ተኮላሽቻለሁ ብሎ አውጥቶ ሲያሳይ ዳኛው ምን አባል አድርገህ ታዲያ ብሎ የመለሰበትን ሂደት የምናስታውስ ነው። በስም እንጥቀሳቸው ከተባሉ ማለት ነው። ከፍተኛ የኢህአዴግን ጉዳይ የሚያስፈጽሙ ሽብር ይባል ሲባል ሽብር በአንድ ቀን አዋጅ ሲወጣ እሱን ለማስተግበር አስረህ 40 ቀን አቆይተህ ከዛ አዋጅ አውጥተህ የምትከሳቸው የዳኝነት ስርዓት ነበረ። የነስዬ ህግ የሚባለውን ሁሉ ማስታወስ እንችላለን። በዚህ ተወካዮች ምክር ቤት የወጣውን በአቶ ነጋሶ ጊዳዳ በቀድሞ ፕሬዚዳንት ላይ የተፈጸመውን የህግ ሁኔታ እናስታውሳለን። እነዚህ ሁሉ በተዘዋዋሪ ዳኝነት እየተባለ የተሰጣቸው እጅግ አሳፋሪ የዳኝነት ስርዓቶች ነበሩ። በርካታ ሰዎች በሽብርተኝነት ተከሰው እንደገና ወጥተው ደግሞ አሁን የፍትህ ስርዓቱ ጠበቃ የሆኑ መልካም ሰዎችን ደግሞ አይተናል። እነ ሀጂ ሙፍቲ እኮ ከሀገር እንዲወጡ የተደረጉበት ነበረ። ኢህአዴግ ጠብ አይንቅም እንደሚባለው አለማየሁ ገላጋይ እንደዛ ይላል ብዙ ጊዜ፣ ኢህአዴግን ከሳለሁም ብሏል። እሱ በእርግጥ ኢህአዴግን በተመለከተ በደንብ ተንትነው ከጻፉ ጸሐፊዎች አንዱ ስለሆነ ነው። ይሄ የፍትህ ስርዓት በሰዓቱ በጣም አስቸጋሪ ነበረ። አንድ ሰው ሳይወሰንለት 6 ዓመት 7 ዓመት ወዲያ ወዲህ እያለ ሲከሰስ የእነ አቶ አለም ገብረዋህድን የነ መላኩ ፋንታን ክስ ማስታወስ እንችላለን። ምን ያክል ዓመት እንደወሰደባቸው በየጊዜው ዜና እየተሰራ ሳይፈረድባቸው ሰዎቹ ማቆያ ውስጥ እንዲቆዩ የተደረጉበት ማለት ነው። የሙስሊም ወንድማማቾች የሚባለውን ህብረት በተመሳሳይ በሽብርተኝነት ተከሶ የዳኞቹን ሚና እናስታውሳለን። እጅግ እጅግ በጣም አስቀያሚ የዳኝነት ስርዓት ከነበሩባቸው ጊዜ ነው የመጣ ነው። ለውጡን ተከትሎ የዳኝነት ስርዓቱን አንዱ ማሻሻል ፍትህ ማሻሻል የሚል ሀሳብ ነበረ። ወይዘሮ መዓዛ አሸናፊ ተሾሙ። እሳቸው ሳይሆኑ ሌሎች በግለሰብ ደግሞ የምናመሰግናቸው የመንግስትን ድምፅ አልሰማም፣ የካድሬዎችን ድምፅ አልሰማም ብለው ትክክለኛ የችሎት ስርዓት ደግሞ የሚያከናውኑ ወጣቶች አይተናል። ለዋስትና የያዘውን ፖሊስ አምጥቶ ሲያስረው እንደገና እንዲለቅ የሚወስኑ፣ ነገር ግን እንደ ወይዘሮ መዓዛ አሸናፊ አይነቶቹ የፍርድ ቤት ከፍተኛ ፍርድ ቤት ፕሬዚዳንት ሆኖ ደግሞ አንድን ሀገር በጉልበት አንድን ክልል ለማንበርከክ ሀሳብ የሚሰነዝሩ አሳፋሪ ሰዎችም ናቸው። ምናልባት ጠቅላይ ሚኒስትር ዶክተር አብይ አህመድ ከሾሟቸው እና በቶሎ ከከሸፉት ውስጥ ወይዘሮ መዓዛ አሸናፊ ናቸው ብዬ አስባለሁ። ከዚህ በፊት የሴት የህግ ባለሙያዎች ማህበር ላይ በነበራቸው ሚናም አንዳንድ ጉድለቶች ሲነሱባቸው ነበር። እነዚህም ጉዳዮች ትክክል እንደሆኑ አረጋግጠናል። እነዚህ ዳኞች መሾማቸው እንዳለው ነው። አሁን ካለንበት የፍትህ ስርዓት ምን መልካም ነገር ሊጨምሩ ይገባል የሚለውን ማንሳት እንችላለን።
መልካም በቄ፣ እንግዲህ አንስተዋል። በመጀመሪያ ደረጃም ግን አሁን ስለሌለ ፓርቲ ባናወራ ጥሩ ነው ብዬ አስባለሁ። ኢህአዴግ የሚባል የለም already በዚህ ሰዓት። ግን ደግሞ ምናልባት ያለው ሁኔታ ዳኞቻችን እንትን ከማለቴ በፊት ግን እጅግ ማመስገን እፈልጋለሁ። ዳኞቻችን ከፍትህ ክፍሉ በጣም ሊመሰገኑ የሚገባቸው፣ እንዲያውም በልዩነት ደግሞ የሚገርም የሚገርም ስራ ማለት በእኛ ሀገር በዚህ ሰዓት ይሆናል ብለን ማናስበው የሚገራርሙ ትልልቅ ስራዎች ሲሰሩ አይተናል። ምናልባት ከባልደረባችንና እንዲሁም ጓደኛችንም የያየ ሰው ማየት እንችላለን። ምናልባት እንዲለቀቅ ተብሎ አርብ ነው ሐሙስ እንደዚህ ሆነ መሰለኝ። አርብ አሁን መሽቷል ተባለ። አርብም እስከ የሆነ ቀን እስከ የሆነ ሰዓት I mean አስቆዩት እና እንደዛ ያደረጉ ሰዎችም በፍርድ ቤት ሂደት የተጠየቁበት ሁኔታም ነበረ። እንዲሁም ደግሞ የተለያዩ በፍርድ ቤት ሂደት ዋስትና የተፈቀደላቸው በጸጥታ በተለይ በፖሊስ አካባቢዎች ያሉ ወይም አቃቢ ሕግም ይሁን ምንም ይሁን ሲይዛቸው እንዲለቀቁና ማስጠየቅ፣ እንዲሁም የአዲስ አበባ ማረሚያ ቤቶች ኃላፊ ወይም ደግሞ ኃላፊው ወይም ባለስልጣኑ ማለት እንችላለን፣ እሳቸውም ተጠርተው በ24 ሰዓት ውስጥ በእስር እንዲቀርቡ ብሎ ማቅረቡም እጅግ ደስ የሚል አካሄድ ነበረ። በዚህ አካሄድ ዳኞቻችን መመስገን ያለባቸው ናቸው ብለን እናስባለን። ለምሳሌ የሜቴክ ክሶችን 13 ክስ ነበሩ። ወደ መጨረሻ ላይ ሁለትና ሶስት እንዲቀሩም ተደርጓል። ይህንንም የዳኞች ትልቅ አስተዋጽኦ ማለት እንችላለን። ካላቸው ስራ ተደራራቢነትና እንዲሁም ደግሞ ካላቸውን የዳኝነት በጥራት የመወጣት ሂደት መመስገን አለባቸው ብለን እናስባለን። ምናልባት በልዩነት ለምሳሌ የሜቴክ እንኳን ብናነሳ የተወሰደ የተባለው ወይ ጠፋ የተባለውን አውሮፕላን ወይ plane የት እንዳለ እንዲጣራ ብሎ ትዕዛዝ የሰጠበት ሂደት ነበረ። ከዛ በፊት ሲድበሰበስ የነበረ ጉዳይ ነው። መረጃ ብቻ አቅርቡ ተብሎ ነው ዝም የተባለው፣ ግን እንዲጣራ ተብሎ በጽኑ ትዕዛዝ የተሰጠበት ሁኔታም ስለነበረ ነው። ዳኞቻችን ግን በአጠቃላይ ማመስገን እንችላለን። ምናልባት በመንግስት በኩል ግን እነዚህ ዳኞች ምናልባት እንዳይጠለፉም ደግሞ ስጋት አለኝ እኔ በግሌ። የፍትህ ሂደቱ ደግሞ በሌላ አንጻር የምናየው ነው። በነገርህ ላይ ለምሳሌ ትላንትና የኢዲፓው አቶ ልደቱ አያሌ አንስተን ከሆነ ልክ እንዲወጡ ተብሎ ግን ስለመሸ ዛሬ ያድራሉ ተባለ። ምን አይነት አሰራር እንደሆነ ግራ ነው የሚገባ። ስለመሸ ምን ማለት ነው? ልክ ከዳኛ በዋስትና በ100,000 ብር ዋስትና እንዲወጣ ከተባለ ይውጣ ከተባለ ይውጣ ነው። ምናልባት የዋስትናው የሚያጸድቅ የሚፈርመው ሰውዬ ይደወልለታል። አይ ወጥቻለሁ ይላል። ስለዚህ መሽቷል እደር እንደዚህ ነው የተባለው። ይሄ ደግሞ መሆን የለበትም። ትልቅ ሀገር ናት። ትልቅ ዳኝነት ራሱ ለዓለም ያስተዋወቅን እንኳን እኛ በተለያዩ ብሔር ብትሄድ ቤንሻንጉሉም በለው፣ ጋምቤላም በለው፣ አማራም በለው፣ ኦሮሚያም ትግራይም በለው የየራሳችን የሆነ የዳኝነት አካሄድ አለን። ይህንን ደግሞ ትልልቅ ዓለማት ሁሉ በግዕዝ ተሰንደው የሚገኙ የተለያዩ ጽሁፎቻችን ከዛ derive እየተደረገ ወይ ተወስዶ ነው እየተሰራበት ያለው። በሀገራችን እንደዚህ አይነት ነገር መፈጠር የለበትም ብዬ አስባለሁ። የፍትህ ሁኔታው አካሄዱ ግን እንዴት ነው የሚለው እጅግ አሳሳቢ ነው። ምናልባት በዳኞች ብቻ የሚፈታ ችግር የለም። በአቃቢ ሕግ ብቻ የሚፈታ ሁኔታ የለም። የፍትህ ሂደቱ ግን አሳሳቢ ነው። የፖለቲካ ፓርቲዎች እስረኞች እየበዙ ነው ያሉት። ይሄም የፍትህ አካሉ ነው። በየቀኑ እንዴ የአብን ቲሸርት አድርጋችኋል ተብሎ እኮ ነው ሀጫሉ ሁንዴሳ ሲሞት ሶስት ወጣቶች ለምንድን ነው ተብሎ ዳኛ ሲጠይቃቸው ፍርድ ቤት ቀርቦ የችሎት ዘገባ ስንዘግብ የአብን መለያ ቲሸርት አድርጎ ነበሩ እና ላያደርጉ ነው።
የአኖሌ ሐውልት ፎቶ ተነስተሃል ተብሏል።
አዎ፣ እንዲሁም ደግሞ በዛ ሰዓት profile ኣችሁን አረንጓዴ፣ ቢጫ፣ ቀይ ስላደረጋችሁ ተብሎም የተጠየቁ ሰዎችም አሉ። በነገር ላይ እንደዚህ እያልን ከሄድን ብዙ ነገሮች ልናወጣ ነው። ግን እስኪ ዝም ብለን ደግሞ ቅርጽ ቅርጹን እናውራ ወይም ዝም ብለን ወግ ወጉን እናውራ ከሚል አንጻር ነው የምንሄደው እንጂ ወደ ህወሓትም ማንሳት እንችላለን። ፍርድ ቤት ነፃ ናቸው ተብሎ ከዛ በኋላ ለሳምንት የት እንደነበሩ አልታወቁም። ማረሚያ ቤትም አለቅም ብሎ ይሆን ወይም ፖሊሶችም አስቆይቷቸው ከግብፅ ጋር ተወያይታቸዋል፣ ተደራድራቸዋል፣ ሽብር ለመፍጠር እዚህ ጋር እንደዚህ አድርጋቸዋል ተብሎ ነበር የቀረቡትና እንደዛ ተብሎ ተጠርቶ ግን ነፃ ናችሁ ተብሏል። እንደዛ ናችሁ ብሎ የከሰሰ ሰው ደግሞ መጠየቅ ነበረበት እንደ ህግ አካሄድ። ምንን መሰረት አድርጎ ነው ከግብፅ ጋር ሆናችሁ ኢትዮጵያ ልታፈርሱ ነበር ያለው? ጠቅላይ ሚኒስትሩም ይሁን የፍትህ አካላት አመራሮችም ይሁኑ በግልጽ በነገርህ ላይ በጠቅላይ ሚኒስትር ዶክተር አብይ አህመድም ይሄ ነገር ሲነገር ነበር። ከግብፅ ጋር አብሮ ሀገራችን ውስጥ ለማፍረስ የሚያልሙ ፓርቲዎች አሉ ብሏል።
የሚያስጠይቅ ነው። በነገር ላይ የህግ ድክመቱን ነው እየነገርከ ያለሁት። ዳኞቻችን ካከበር እንዳጠቃላይ ደግሞ የህግ ምህዋሩ ምን ይመስላል የሚለው ግን አሳሳቢ ነው። ልክ አንድ ባለስልጣን እንደዚህ ሲያወራ ማን ነው ብሎ የሚጠይቅ አቃቢ ህግ መኖር አለበት። ከግብፅ ጋርም ይሁን ከሱዳንም ጋር ይሁን ምንም ይሁን ማን ነው እንደዚህ አብሮ እየሰራ ያለው? እኔ ህግ እያስጠበቅኩ ስለሆነ፣ ምክንያቱም እንደዚህ ብለህ አታልፈውማ። ቦምብ ሊያፈነዳ ማለት ነገ ቦምብ የሚያፈነዱ ሰዎች አሉ ትላለህ አይባልም እኮ። እነዚያ የሚያፈነዱትን ነው ይዘህ የምታቀርባቸው ወይ የምትይዛቸው እንጂ ነገ ወይ ዛሬ ጠዋት ስለሆነ ምናልባት ከሰዓት 6 ሰዓት ተኩል አካባቢ ቢሮአችን ላይ ቦምብ የሚያፈነዳ ሰው አለ አልልም እኔ። ያ የሚያፈነዳው ነው ሄጄ የሚይዘው እንጂ ከፈነዳማ እኮ already ሊፈነዳ ነው። እንደዛ አይነት ንግግሮች አሉ። በህግ double standard የሚፈጠርባቸው ሁኔታዎች አሉ። ለምሳሌ በቀድሞ ጠቅላይ አቃቢ ህግ አዳነች አቤቤ የተነገረ አለ። ማንም ይሁን ማንም የሚሉ አይነት ንግግሮች በህግ ያስቀጣሉ። በነገር ላይ የራሳቸው የሆነ ኮድ ያላቸው ሰዎችን ስጠይቅ፣ በጠቅላይ ሚኒስትር ደረጃም ለምሳሌ የሰኔ 16 15 ማንሳት ትችላለህ። ከዛ በኋላም የተከሰቱ ማንሳት ትችላለህ። የዚህን ያህል ሰው ሞቷል፣ እንግዲህ እጅግ እናዝናለን የተባለበት ሰዓት ነበረ። ጋዜጠኞች ያንን ዘገባ አልፎ ወይ ከአንድ ሰዓት በኋላ ነበረ ምን ያህል ሰው እንደሞተና ምን ያህል ሰው እንደተጎዳ በፖሊስ ደረጃ ሪፖርት የቀረበው። ከፍርድ ቤት ቀድመን እነዚህ trial news የሚባሉ እጅግ አሳሳቢና የሚያስጠይቁ ናቸው። አንድን የፍርድ ቤት አይደለም በወሬ ተወውና በዘገባ እንኳን እኛ ጋዜጠኞች እንዴት እንደምንጠነቀቅ ታውቃለህ። እኔ እናንተ እንደዚህ ይሁን እንደዚህ ይሁን ስንባባል ነው የምንውለው። የራሱ የሆነ ህግ ስላለ ነው የምናከብረው። በመሪዎቻችን ደረጃ ደግሞ ፍትሐዊ የሆነ፣ ለምሳሌ ጀዋር መሐመድ ምስሌም ይሁን ስለ እኔ በሚዲያ እንዳይነገር ካለ በኋላ፣ ከዛች ንግግር በኋላ ልክ ከፍርድ ቤት ውሎ በኋላ በ30 ደቂቃ ባልሞላ ነበር በትልልቅ የሀገራችን ሚዲያ stream ኦች በወንጀል የተከሰሰው ተብሎ ስሙ በቴሌቪዥን የተለጠፈው። ዳኞች ግን ውሳኔ ሰጥቷል። ሰውየውን በመመልከት እንደዚህ እንዳታደርጉ። የሚያስፈጽመው አካል ላይ ደግሞ ችግር ታያለህ። እንደዚህ ወደ የማንገላታት ሁኔታ ይታያል። ጋዜጠኞችን ለምሳሌ የእኛም ማንሳት ትችላለህ። እንደ አውሎ ወደ መቀሌ ልንሄድ ስንል የነበረ ወከባ የሆነ አሸባሪ የገባ ነው የሚመስለው እዛ አውሮፕላን አየር ማረፊያ አካባቢ እዛ ተርሚናል ላይ የነበረው በቃ የሆነ የተወረረ ነገር ነው የሚመስለው። ግን ኢትዮጵያውያን ነን ወይ ጋዜጠኞች ነን፣ ዜጋ ነን። መንግስትን ተማምነን ነው አየር መንገድ የነበር ነው። የኢትዮጵያ ብሔራዊ ደህንነት ተማምነን ነው ካሜራችንም ምናችንም ካርጎ ውስጥ እንዲገባ የምናደርገው፣ መንግስት የኛ ነው ብለን ስለምናስብ ነው። በመሀል ላይ ግን እንደዚህ አይነት ነገር ይፈጠራል እና የፍትህ ሂደቱ እጅግ በጣም አሳሳቢ ነው። እጅግ በጣም ከዚህ በኋላ በይቅርታና በሽምግልና ማንም አልለቅም የተባለበት ሁኔታ ማስታወስ ትችላለህ። ከዛ በኋላ ከዛ በፊት ተለቋል። በእርግጥ ግን ፍትህ ላይ ይቅርታና ሽምግልና አይሰራም። ፍትህ ማለት የተበደለን አካል መካስ እንደማለት ነው። ከዛ ውጭ በይቅርታ ወይ ገዳ ወይም ደግሞ ሽማግሌዎች ወይም ደግሞ የሀገር ሽማግሌዎች ትልልቅ አባቶች ጠርተህ እስኪ እንታረቅ ብለህ የምታልፈው አይደለም። እንደዛ ከሆነም እንደ አጠቃላይ ነው የሚሆነው። ለተወሰነ ክፍሉ ይቅርታ ተደርጎ ለተወሰነ ክፍሉ የተተወበት double standard የታየበት ሁኔታም ነው ያለውና ከመልካምና ጀግኖች የዳኝነት ስርዓት ከሚሰሩ የህግ ባለሙያዎች በሌላ ገጽ ደግሞ የህግ አጠቃላይ ስርዓቱ በጣም ውጥንቅጡ የወጣበት ሁኔታ ነው ያለ ነው። እጅግ አሳሳቢ ነው ብዬ አስባለሁ።